በምድር ላይ የሚፈጠሩ ሁሉም ችግሮች ችግር ብቻ ሳይሆን በረከትም ይዘው እንደሚመጡ ከዚህ በፊት በነበረው ቪዲዮ ላይ በተወሰነ መልክ ለማንሳት ሞክሬ ነበር። የዚህን respond በሚመስል መልክ የኢትዮጵያ መንግስት ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ላይ እያደረገ ያለው ነገር በጣም አስደስቶኛል። እንደዚህ አይነት ክስተቶች ሲከሰቱ ብዙ የሚገኝባቸው ጉዳቶች፣ የሚያደርሱት ጉዳቶች እንዳሉ ሆኖ የሚገኝባቸው ፖለቲካ፣ የማህበራዊና የኢኮኖሚ ጥቅምም እንዳለ መገንዘብ አስፈላጊ ነው። የኢትዮጵያ መንግስት ከጃክ ማ ባገኛቸው የኮሮና ቫይረስ ለመከላከል የሚያገለግሉ የመከላከያ ሳኒታይዘሮች፣ አፍና አፍንጫ መሸፈኛ ማስኮች፣ በሽታውን ደግሞ detect ማድረጊያ kit ኦች፣ እነኚህን ኢትዮጵያ በዋነኛነት በባለቤትነት ተረክባ ለመላው አፍሪካ distribute በማድረግ ላይ ትገኛለች። ይህ ትልቅ የሆነ የዲፕሎማሲ የፖለቲካ ተጽዕኖ የሚያመጣ፣ መልካም ተጽዕኖ የሚያመጣ አጋጣሚ ነው። ስለዚህ ይህንን ዜና በመስማቴ በጣም ደስተኛ ሆኛለሁ። ጠቅላይ ሚኒስትሩንም ለማድነቅ ለማወደስ እፈልጋለሁ። በአሁኑ ሰዓት ኢትዮጵያ በአፍሪካ አህጉር እንዲሁም በዓለም ደረጃ ያላትን የዲፕሎማሲ ተጽዕኖ ማሳደግ የምትችልበት ይህንን መልካም አጋጣሚ ተጠቅማ እያከናወነች ያለው ተግባር በጣም የሚደነቅና እጅግ በጣም ጥሩ የሆነ ነው። ይህም በማድረጋችንም ደግሞ ከቅርብ ጊዜ ወዲህ ባለን ከግብጽ ጋር ባለን በዚህ በህዳሴ ግድብ ዙሪያ ባለ አለመግባባት ግብጾች ብዙ የዲፕሎማሲ ስራ ለመስራት የተለያየ የአፍሪካ ሀገር፣ የአረብ ሀገራት፣ የአረብ ሊግ፣ አሜሪካ፣ የተለያዩ ሀገራት እየሄዱ የተለያየ የፖለቲካ ተጽዕኖ ለማድረግ፣ ተቀባይነት ለማድረግ ዲፕሎማሲ ስራ እየሰሩ ነው። እኛ ደግሞ የተፈጠረው የዚህ የኮሮና ወረርሽኝ የሰዎች ህይወት መጥፋት ቢያሳስበንም መልካም ማድረግ ያለብንን ደግሞ መልካም ነገር በማድረግ የኢትዮጵያን ስም ከፍ ሊያደርግ የሚችል፣ ከሌሎች አፍሪካ ወንድሞች ጋር ያለንን relation ሊያጠናክር የሚችል መልካም ስራ ተጀምሯል። ሱዳን በማቅረብ ለሌሎች ኮንጎ፣ ሴንትራል አፍሪካ፣ ወደ ምዕራብ አፍሪካ ላሉ ሀገራት የኢትዮጵያ አየር መንገድ distribute እያደረገ ነው። ይህ መልካም ጅማሬ ነው፣ ይቀጥል ማለት እፈልጋለሁ። ስለዚህ ዓለም የምትከፍለን ያው እንደሚታወቀው በፈታነው ችግር ልክ ነው። ስለዚህ ችግር ፈጣሪዎች ሳይሆን ችግር ፈቺዎች በመሆን የመጣውን challenge መወጣት የምንችልበትን የራሳችንን አቅም እንድናዳብር አደራ ማለት እፈልጋለሁ። ስለዚህ ከዚህም ባለፈ በቀጣይ ጊዜያት ሊወጡ የሚችሉ የተለያዩ አዋጆች ሊኖሩ ይችላሉ። እነኛን ህዝቡ የራሱን ጤና ለመጠበቅ ንጽህናውን በመጠበቅ፣ social distance ኡን በመጠበቅ ይህንን በሽታ ሀገራችን ላይ የማህበራዊም ኢኮኖሚያዊም ተጽዕኖ እንዳያደርስ ሁላችን የበኩላችንን አስተዋጽኦ እንድናደርግ አደራ ማለት እፈልጋለሁ። ስለዚህ ይሄ በሽታ እኛ ላይ ተጽዕኖ ሳይሆን፣ መጥፎ ተጽዕኖ ሳይሆን እንደዚሁ ብቻ ህዝባችን ሳይጎዳ እንዲያልፍ ሁላችንም የበኩላችንን አስተዋጽኦ ብናደርግ በሽታው ማንንም ሳይጎዳ፣ ሀገራችን ሳትጎዳ፣ ኢኮኖሚያችን ሳይጎዳ ሊያልፍ ይችላል ማለት ነው። ከዚህ በተጨማሪ አንድ መናገር የምፈልገው ነገር በእንደዚህ አይነት ችግር ወቅት ብዙ የዓለም ሀገራት እንደ ምሳሌ ማንሳት እችላለሁ። በሁለተኛው ዓለም ጦርነት ላይ ከሁለተኛው ዓለም ጦርነት የተጎዱ ብዙ ሀገራት እንዳሉ የተጠቀሙ ሀገራትም አሉ። ራሽያና አሜሪካ ከሁለተኛው የዓለም ጦርነት በጣም ብዙ የተጠቀሙ ሀገራት ናቸው እና like እንደዛ ነው። አሁን የተከሰተው ሁኔታ ዓለም አቀፍ ችግር ነው እና ይህንን ችግር ከማምለጥ ባለፈ እንዴት መጠቀም አለብን፣ ይህንን ችግር ተወጥተን እንዴት መጠቀም አለብን የሚለውን ነገር ማሰብ ያስፈልጋል። ስለዚህ like እንደ martial law አይነት፣ እንደ ማርሻል ሕግ አይነት የሀገራችንን ምርታማነት ጭምር ከዚህ ከበሽታው ጋር ተያይዞ አብዛኛውን ሰው አሁን በቤቱ ነው ያለው፣ የምርት እጥረት ይኖራል። ስለዚህ የምግብ አቅርቦት ሰንሰለት ላይ ትልቅ የሆነ ተጽዕኖ ሊፈጥር ስለሚችል፣ የ food supply chain የምንለው ላይ ማለት ነው፣ ተጽዕኖ ሊፈጥር ስለሚችል የሀገራችንን ምርታማነት በማሳደግ ኢትዮጵያ ያው ሁል ጊዜም እንደምንመኝላት ዓለምን ትመግባለች ብለን እንደምናወራላት ከዚህ ግብርና ምርት እጥረት ሊከሰት ይችላል። የምግብ እጥረት ሊከሰት ይችላል ከበሽታው ማግስት ማለት ነው። በሽታው ከቆመም በኋላ። ስለዛ ያንን ተጠቃሚ ለመሆን እንድንችል ምርታማነታችንን በማሳደግ ግብርና ምርት ላይ ትኩረት ሰጥተን፣ መንግስትም ይሄንን አጋጣሚ ተጠቅሞ የሰዎችን ምርታማነት፣ የመሬትን ምርታማነት ሊያሳድግ የሚችል አፋጣኝ እርምጃዎችን በመውሰድ፣ አሁን ያለውንም የበልግ ወቅት ተጠቅመን የግብርና ምርታችንን በማሳደግ ዓለምን እኛም ባለን አቅም support የምናደርግበት፣ እኛም ደግሞ ከዛ በኢኮኖሚ የምንጠቀምበትን means ቢፈጠር መልካም ነው የሚል ምክሬን መለገስ እወዳለሁ።